بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين. أما بعد። ውድና የተከበራችሁ የዊላዳው ሌይል ፕሮግራም ተከታታዮቻችን፣ ዛሬም በሰዓታችን ተገኝተናል። ኢንሻአላሁ ተባረከ ወተዓላ በዛሬው ፕሮግራማችን ላይ ለእናንተ ልናካፍላችሁ ያሰብነው ርዕስ ትዕግስት ይሰኛል። ሶብር። ሁላችንም እንደምናውቀው አሁን ያለንበት ዘመን በጣም ብዙ ፊትናዎች፣ በጣም ብዙ ችግሮች የሚከሰቱበት ጊዜ ነው። በአንዳንድ አካባቢዎች ስደት አለ፣ በአንዳንድ አካባቢዎች ረሃብ አለ፣ በአንዳንድ አካባቢዎች ጦርነት አለ፣ በሌላም አካባቢ በጣም ብዙ ነገራቶች አሉና በእንደዚህ አይነት ሁኔታዎች ላይ ወንድም ወንድሙን በኸይር ነገር ማስታወስ አለበትና እኛም ለእናንተ ሶብር ማድረግ ምን ያክል አጅር እንዳለውና የሶብር ምንነት ምን እንደሆነ ለእናንተ ለማስተላለፍና ለማካፈል አስበን እናንተ ጋር ተገኝተናል። እንደተለመደው በፕሮግራማችን ላይ ሸይኻችን ሼክ ፈትሒ አብዱራህማን እንዲሁም ወንድሜ ኡስታዝ ኸድር ሐሰን፣ እኔም ጀማል ኢብራሂም እስከ መጨረሻው አብረናችሁ የምንቆይ ይሆናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ ወደ ርዕሳችን በምንገባበት ሰዓት ያው እንደተለመደው ከሸይኻችን ከሼክ ፈትሒ አብዱራህማን ነው የምንጀምረው። እስኪ ሸይኻችን ስለ የምታስታውሱንን ነገር አስታውሱን፣ የተለመደውን ነገር። በተጨማሪም ስለ ትዕግስት ትርፉ፣ ሌሎች ነገራቶች ከመግባታችን በፊት እስኪ ሶብር ማለት ወይም ደግሞ ትዕግስት ማለት ታዕሪፉ ምንድን ነው፣ የሸሪዓዊ ትርጓሜው ምንድን ነው የሚለውን ነገር በዛው ብትጠቅሱልን።
ማሻአላህ ኸይር ነው። بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. لله تعالى ንያችንን እንድናጠራኛም ውድ ተመልካቾቻችንም ሁሎቻችንም ንያችንን ለአላሁ ተዓላ እናደርግ። እንግዲህ ከዚህ በመቀጠል አላሁ ተባረከ ወተዓላ ሰብሩን ይወፍቀን፣ ሰብሩን አላሁ ተባረከ ወተዓላ ይስጠን። ምክንያቱም ሁሉም ተውፊቅ በአጠቃላይ አላሁ ተዓላ የወፈቀው ብቻ ነውና የሚወፈቀው፣ አላሁ ተዓላ ለሰብሩ ይወፍቀን። ወደ ሰብር ታዕሪፍ ስንመጣ ሰብር ማለት ምን ማለት ነው ይላሉ ዑለማዎች። አሰብሩ ሰብር ማለት ወሐብሱ ነፍሲ ወቀህሩሃ ዐላ መክሩህን ተተሐመሉሁ አው ለዚዝን ቱፋሪቁሁ። ሰብር ማለት በመጀመሪያ ደረጃ ሐብሱ ነፍስ ነው፣ ነፍስን ማሰር ማለት ነው። ሐብሱ ነፍሲ ወቀህሩሃ ማስገደድ ነፍስን። ምን ላይ ነው የምናስራትኝ? በምንድን ነው የምናስገድዳትኝ? ዐላ መክሩህን ተተሐመሉሁ፣ ነፍስ የምትጠላቸው ነገራቶች አሉ። ያ በምትጠላቸው ነገራቶች እነኛን ነገራቶች በምታከናውንበት ወይ በምትሰራበት ሰዓት ያ የምትጠላውን ነገር ተሸክማ እንድታደርግ በዚህ ላይ ማስገደድ አለብን። አው ለዚዝን ቱፋሪቁሁ፣ ወይንም ነፍስ የምትወዳቸው የሚጣፍጧትኝ ነገራቶች ከዛ ስትለይ አትፈልግም። ያንን ደግሞ ሰብር አድርገን ከዛ ነገር ማለያየት ማለት ነው።
ለምሳሌ ነፍስ ራሓ ማድረግ ትወዳለች፣ ዘና ማለት ደስ ይላታል። ይህንን ከልክለናትኝ ለዚዝ የሆነውን አላህ ያዘዘንን መፈጸም ወደሚለው ማለት ነው። ከዛሊከ የምትጠላው ነገራቶች ሊኖራት ይችላል። በቀዝቃዛ ሰዓት ውዱእ ማድረግ ልትጠላ ይችላል መሰለን ነፍስ። ያንን እንድታደርገው ተሐሙል ነፍስያን ማስደረግ ሰብር ማለት ይህ ነው። ያኒ ቀህሩ ነፍስ ወሐብሱ ነፍስ፣ ነፍስን ማስገደድ፣ ሐብስ ማድረግ፣ ማሰር። በምንድን ነው የምናስገድዳት? ለዚዝን ቱፋሪቁሁ አው መክሩህን ተተሐመሉሁ፣ የምትጠላውን አስገድደን ማሰራት፣ የምትፈልገውን ደግሞ ማስጣል ነፍስን። هذا هو الصبر።
ሱብሃነላህ። በየትኛውም ሁኔታ ቢሆን በየትኛውም ጊዜ ቢሆን ነፍስያችን ጧዓን አይደለም። ነፍስያ የምትፈልገው በብዛት እንደምናውቀው ሱእን ነገር ነው፣ መጥፎን ነገር ነው። ያ የምትፈልገው መጥፎ ነገርን መከልከልና እንዲሁም የሚከብዳትን መልካም ስራ ደግሞ እንድትሰራ ማስገደድ ይህ ሶብር ይባላል ማለት ነው።
አዎ፣ አማራ ቢሱእ ስለሆነች ነፍስያ። هكذا الإمام البوصيري رضي الله عنه ምንድን ነው የሚሉትኝ? فإن أمارتي بالسوء ما اتعظت من جهلها بنذير الشيب والهرم ይላሉ። فإن أمارتي بالسوء በመጥፎ የምታዘኝ ነፍሴ ምን አልሆነችም፣ መተዓዘት አልተመከረችም፣ ምክሯን አልወሰደችም፣ አልተማረችም። በምንድን ነው ምክሯን ያልወሰደችው? በምንድን ነው ያልተማረችው? ሚን ጀህሊሃ እሱም የሆነው እኮ ባለማወቋ ነው። ቢነዚር ሸይብ ወልሀረሚ፣ ሁለት መካሪ የሆኑ መተውላት መክረዋታል። እነሱ ምን ምንድን ናቸው? እነኚህ ሁለቶቹ ሸይብና ሀረም ናቸው። ሽምግልናና ሽበት። ሽበትም ሲመጣ ጠጉሩ ሲቀየር ምክር እየሰጠህ ነው። አዎ፣ ያኒ ጠጉሩ ተለውጧል፣ ሁለት አይነት ሆኗል ማለት ነው። ወደ ሌላ ገብተሃል። እርጅናም ሲመጣ እንደዛው። ምክንያቱም ያረጀ ሰው ያለፈው እድሜ ከሚመጣው እድሜ በጣም ብዙ ነው። የሚመጣው እድሜ ትንሽ ሊሆን ነው ማለት ነው። ስለዚህ እነኚህ ሁለቱ መክሯትኝ ምክራቸውን አልሰማችም ታለማወቋ የተነሳ ነው ያሉትኝና መመከር አለባት ነፍስያ ቢሱ የምታዝ የሆነችዋ ማለት ነው።
እዚህ ጋር እንደተባለው እኮ እንደገለጻችሁት እቺ ነፍስ የምትባለዋ ነገር አስል በጥሩ ነገር ስለማታዝም ነው እኮ፣ ያኔ በመክሩህ ነገርን የምትጠላውን ነገር እንድትቋቋመው ማስገደድ ነፍስን ሲሉ፣ ምክንያቱም በቁርአን እንደተገለጸልን እዚህ ጋር ኢነ ነፍሰ ለአማረቱን ቢሱእ፣ እዚህ ጋር ያኔ ነፍስያችን በጭራሽ በጥሩ ነገር አታዝም፣ ኢነማ ለአማረቱን ቢሱእ። እዚህ ጋር በተእኪር ነው አላሁ ተዓላ ነገር ኢነ ሐርፉ ተእኪር ነች። ለአማረቱን እንደዛው ነገሩን ጠበቅ ለማድረግ ይሄ በሁለት ሐርፎች ነው የተገለጸችው ማለት ነው። ነፍስ ምን ጊዜ ብዙውን ጊዜ በምን የምታዝነች? በመጥፎ። ነፍስያ ምን አትመርጥም፣ ሽማግሌ፣ ትንሽ፣ ወጣት አትመርጥም። ሐታ አውሊያዎች አላህን ፈሪ የሆኑት ለራሱ እኮ ነፍስያቸው በጥሩ ታዛቸዋለች ማለት አይደለም፣ በመጥፎ ታዛቸዋለች። በዝሙት ለምሳሌ ዝሙት እንዲሰሩ እንዲህ አይነት ነገር እንዲመቻቸው ታዛቸዋለች። ነገር ግን የሚለየው ምንድነው? የእነሱ ጥንካሬ ነው። እነሱ የዘን ሰዓት አይሰሟትም። በመጥፎ ስታዛቸው በዝሙት ለምሳሌ አይዋ ይቃወሟታል።
ኺላፍ ያደርጓታል፣
የዘን ሰዓት እሷ የሚያስደስታት አሁን መክሩህ እኮ የተባለው ለእሷ እኮ ነው አይደል እንዴ?
ሽፋ ነፍስም እኮ ሙኻለፈቱሃ ነው።
አይዋ ሙኻለፈቱሃ ነው። እዚህ ጋር መክሩህ መጥፎ ነገር ሲባል ለእሷ መጥፎ መስሎ የሚታያት በቃ መጨናነቅ መስሎ የሚታያት የሆነ ነገር እንድትሰራው ማስገደድ። ለምሳሌ ሶላት ከእንቅልፍህ ሱብሒ ላይ ተነስተህ መስገድ ስንቶች ነን ምን ያህል የሚከብደን?
የዛን ሰዓት አሁን ለነፍስ ይሄ ነገር በጣም አዳጋች ይሆንባታል። የሆነ ተራራ መጥቶ እንደተጫነው ሲገላበጥ ጊዜ የሚያሳልፍ አለ። ለምሳሌ ለምንድን የነፍስያ ጉዳይ ነው። ይሄንን ለሷ ከባድ የሆነባትን በቃ እንደ ዳገት የሆነባትን ነገር እንድትቋቋመው እንድትችለው ማስገደድ፣ ነፍስን መቆጣጠር፣ እንደዚያው ለሷ የሚያስደስታት የሆነ እሷን የሚያስደስታት እሷን ዘና የሚያረጋት ብዙውን ጊዜ ካየነው ከሸሪያ የወጣ ነገር ነው። ለምሳሌ እኮ ይሄ ዝሙት የሚባለው አጸያፊ ተግባር ነው። ተግባሩ አጸያፊ ነው። ነገር ግን እንደ ስሜት ካየነው ግን እኮ ደስ የሚል ደስታ የሚሰጥ ነገር ነው እኮ፣ ደስታን ይሰጣል አይዋ ያንን ደስታ ግን በሐራም መልኩ ፈጣሪ ከልክሎታል።
ለነፍስያ።
ግልጽ ነው። ያንን ደስታን እንድታገኝ ትገፋፋሃለች፣ ፈጣሪ በከለከለው መልኩ ማለት ነው። የዚህን ሰዓት ለሷ ያ ደስታዋ ነው። እንዲህ አይነቱን ደስታ ደግሞ እንድትለየው ይሄንን ነገር እንዳትሰራው ከዚህ ነገር ጋር እንድትለያይ ማድረግ ይሄ ነው ሰብር ብሎ ማለት። ያኔ ይሄ ሰብር ደግሞ ጊዜና እንትን ሰዓት ሁኔታ አይገድበውም። በማንኛውም ሁኔታ ላይ ሰብር ልናደርግ ይገባል።
ኢንሻአላህ የሰብር አይነቶችን በምንገልጽበት ሰዓት ይበልጥ ይተነተናል። አሁን የጀመራችሁልን ነገር እስኪ ወደ ሼኽ ፈትሒ ልምጣና አሁን ሰብር ጠቅለል ባለመልኩ አየነው። ጠቅለል ባለመልኩ ነፍስያችን የምታዘንን መልካም ነገር ደስ የሚላትን ነገር እንዳትሰራ የሚከፋትን ነገር ደግሞ እንድትሰራው ማስገደድ ነው ጠቅለል ባለመልኩ ብለናል። ከዚህ ጋር ተነስተው ደግሞ እንግዲህ ትዕግስት ሲባል በብዙ አይነት ሁኔታዎች ነው ኡስታዝ ኸድር እንደጀመሩትና ዑለማዎች ተቅሲም አድርገውታል መሰለኝ፣ ከፍለውታል። እስኪ ምን ምን ብለው ነው ሰብርን የከፈሉት? በስንት ከፍለውታል?
አው ዑለማዎች ረዲየላሁ ዐንሁም ሰብርን ለሶስት ከፍለውታል። አንደኛው الصبر على أداء الواجبات፣ አላሁ ተዓላ ግዴታ ያደረገው ዋጅብ የሆኑብን ነገራቶች ግዴታ የሆኑ ነገራቶች ላይ ሰብር ማድረግ። ምክንያቱም ያንን ግዴታ በምታከናውንበት ወይንም በምትፈጽምበት ሰዓት ያንን ለመፈጸም ለመስራት ሰብር ያስፈልጋል። ያለ ሰብር አይሰራምና። አንድ ሁለተኛው ወሰብሩ ዐን ማዕሲየቲላህ፣ ማዕሲያ ወይንም ኃጢአት እንዳይሰራ አንድ ሰው ተዛ ለመሸሽ ተዛ ለመጠንቀቅ ሰብር ያስፈልገዋል። ነፍስያ ወደ ማዕሲያ ልትገፋፋው ትችላለች። ያንን ማዕሲያ እንዲሰራ ኃጢአት እንዲሰራ ያንን ወንጀል እንዲሰራ ልትገፋፋው ትችላለች። ያኔ ሰብር ወይንም ትዕግስት ማድረግ አስፈላጊ ነው። ሶስተኛው በላእ ላይ ሰብር ማድረግ። አላሁ ተባረከ ወተዓላ ባሪያውን ይፈትነዋል። ባሪያው ላይ በላእ ያመጣበታል አላሁ ተባረከ ወተዓላ። ላኪን ማንኛውም ሙእሚን በየትኛውም ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉን? አምሩ በአጠቃላይ ኸይር ነው ነው ያሉትኝ። ዐጀበን ሊአምሪ ልሙእሚን ያሉ፣ እኔ ይገርመኛል የሙእሚን አምር ነው ያሉትኝ። ኢነ አምረሁ ኩለሁ ለሁ ኸይር፣ አምሩ በአጠቃላይ ለእርሱ ኸይር ነው አሉ። ምን አሉ ተዛ በኋላ? ኢን አሳበትሁ አሰራኡ ሸከረ ፈካነ ኸይረን ለህ ወኢን አሳበትሁ ደራኡ ሰበረ ፈካነ ኸይረን ለህ ወለይሰ ዛሊከ ኢላ ሊሙእሚኒን ነው ያሉት። አው ከማ ቃለ ዓለይሂ ሰላቱ ወሰላም። ደስታ ቢገጥመው ወይንም የሚያስደስተው ነገር ታገኘ ምንድን ነው የሚያደርገው? አላሁ ተዓላን ያመሰግነዋል። ፈካነ ኸይረን ለህ፣ ኸይር ነው ለሱ። ወኢን አሳበትሁ ደራ፣ ጭንቅ ችግር በላ፣ ሙሲባ እነኚህ ነገራቶች ተመጡበትስ ሰበረ፣ ይሰብራል፣ ሰብር ያደርጋል። ፈካነ ኸይረን ለህ፣ በዚህ ላይም ኸይር ነው፣ ይመነዳበታል። በሁለቱም አጋጣሚዎች ተጠቃሚ ነው፣ ሰዋብ አለው። ደስታ ቢገጥመው አላህን ያመሰግናል፣ ሰዋብ አለው። በላ ተመጣ ወይንም ችግር ተገጠመው ይሰብራል፣ ሰብር ያደርጋል። ላኪን እዚች ጋር መርሳት የሌለብን ሰብር ሲሰበር መጀመሪያ ላይ ነው መሆን ያለበት። ያኒ ዒንደ ሰድመት ልኡላ ነው ሰብር የሚባለው እንጂ የምናደርገውን አደርገን ተጨረስን በኋላ አሁን ሰብር ያለው ወይንም ሰብር ያኒ ከዛ በኋላ ሰብር ማለት ላላላ እንደዚህ አይደለም ሰብር። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አንዲት ሴት ሐዲሱ ላይም እንደዛ ነው የሚለው፣ ኢብኑ ሐጀር ረዲየላሁ ዐንሁ ፈትሕ አልባሪ ላይ ለም አቂፍ ዐላ እስሚሃ አሉ፣ ስሟን አላገኘሁትኝም ይላሉ፣ ማን እንደሆነች ሸርሑ ላይ ማለት ነው፣ ቡኻሪይን ሲሸርሑ እና ማን እንደሆነች ሐታ የልጇንም ማን እንደሆነም አላገኘሁትኝም ነው ያሉትኝ። ልጇ ወፊ ሪዋየት ሊሙስሊም ካነት ተብኪ ዐላ ሰቢይ ለሃ፣ ሰቢይ ነበረ የሞተባትኝ፣ እቀብሩ ላይ እያለቀሰች ነቢዩ ዓለይሂ ሰላቱ ወሰላም መጥተው ምንድን ነው ያሏትኝ? አንቺ ሰብር አድርጊ፣ አላህን ፍሪ፣ ኢተቂላሃ ወስቢሪ። እዚህ ጋር ለምንድን ነው ኢተቂላሃ ያሏትኝ? ቁርጡብይም ሌሎችም እንደሚያስቀምጡትኝ አላህን ፍሪ ያሏትኝ ከወሰን ተሻግራለችና ነው። ምክንያቱም አንድ ሰው ሰው ተሞተበት ማልቀሱ ብቻ እንባ ማዝነቡ ብቻ ችግር የለው። ነቢያችን ዓለይሂ ሰላቱ ወሰላም ዓብደራሕማን ኢብን ዐውፍ ኢብራሂም ሲሞትባቸው ሲያለቅሱ ምን አሏቸው? ዓብዱራሕማን ለነቢያችን ወለአንተ ያ ረሱለላህ፣ አንቱም ታለቅሳለሁ እንዴ ያ ረሱለላህ አሏቸው። አንቱ ላይም ይህ አለ እንዴ ማልቀስ ሲሏቸው ኢነሃ ረሕመቱን የብነ ዐውፍ፣ የዐውፍ ልጅ ሆይ ይህ እኮ ረሕመት ነው ያሉትኝ። እሷ እያደረገች ያለችው ከወሰን አልፋ ነበረ፣ ያልተፈቀዱ ነገራቶችን ማለት ነው። አንድ ሰው የሚወደውን ሲያጣ ወይንም ሲሞትበት ሊያለቅስ ይችላል። ላኪን ነደብና ኒያሓ የሚባል ነገር ፈጽሞ የተከለከለ ሐራም። ይሄ ዚክሩ መሐሲን ልመይት፣ የሟችን ጥሩ ነገራቶች እሱን ማወደስ ኢላ ገይሪ ዛሊካ፣ መጮህ፣ ልብስ መቅደድ፣ እነዚህ ነገራቶች ስለማይፈቀዱ ነቢያችን ዓለይሂ ሰላቱ ወሰላም አላህን ፈርተሽ ሰብር አድርጊ አሏትኝ። አላወቀቻቸውም፣ አላየቻቸውም። ምን አለቻቸው? ሂድልኝ ከዚህ፣ ያኒ ኢለይከ ዐኒ፣ ዞር በልልኝ፣ እኔ ላይ የደረሰው ሙሲባ ምን እንደሆነ ስላላወቅከው። ሱብሓነላህ፣ ለሙሲባ እኮ እንደ ነቢያችን የሰበረ እኮ የለም እኮ ዓለይሂ ሰላቱ ወሰላም። ወንድ ልጆቻቸው ሶስቶቹንም በህፃንነታቸው ነው ያጧቸው የቀበሯቸው። እና ከዛ ተዋትኝ ሰሓበተል ኪራም ረዲየላሁ ዐንሁም አንቺ ምን ሆነሽ ነው አሏትኝ። ከዛ በኋላ ነቢዩ ናቸው እኮ ዓለይሂ ሰላቱ ወሰላም እንዲህ ያሉሽ፣ ኧረ ብላ ሮጣ እቤታቸው ሄደች። በር ላይ ማንንም አላገኘችም። ያኒ በር ላይ የሚከለክላትኝ ወይንም የሚያግዳትኝ ሰው ስላልነበረ ቀጥታ ገባችና ያ ረሱላላህ አላወቅኳችሁም ነበረ ያንን ስላችሁ አለቻቸው። አንቱ መሆናችሁን አላወቅኩም ነበረ አለቻቸውና ሰበር ያኒ አሁን ሰብር አደረግኩኝ ነው እንት ነው ያኒ ምን አሏትኝ ነቢዩ ዓለይሂ ሰላቱ ወሰላም ሰብር ማለት ዒንደ ሰድመት ልኡላ ያ ሙሲባ ወይንም የተከሰተው ክስተት መጀመሪያ ላይ ሲከሰት ነው አሏትኝና ሰብር የሚደረገው ነገርየው ልክ ሲፈጸም ነው ሰብር ማድረግ ያለብን እንጂ ውኡታውን ዋይዋይታውን ከጨረስም በኋላ አይ አሁን ሰብረናል ማለት ላ።
ከዛ በኋላ የት ይኬዳል?
ከዛ
ተስፋ ከቆረጠ በኋላ ማለት አማራጭ እንደሌለው እርግጠኛ በሆነበት ጊዜ
خلاص ሰብር አድርጌያለሁ አይደለም፣
ሰብር አይደለም፣ በቃ መጨረሻው ላይ ደረሰ።
አለቀ። በራሱ ጊዜ
ያኒ የትዕግስት ጊዜው አልቋል።
የትዕግስት ጊዜው አለቀ።
ሱብሃንአላህ። ስለዚህ አጠቃላይ ሶብር የሚባለው ነገር አንድ ሰው ጧዓ በሚሰራበት ሰዓት፣ መልካምን ነገር በሚሰራበት ሰዓት ያንን መልካም ስራውን ሁሌም የሚዘወትር ስራ ከሆነ አዘውትሮ መስራቱ ይህን ራሱን የቻለ አንድ ሶብር ነው። ምንዳ ያገኝበታል ማለት ነው። ያንን ስራ በመስራቱ ከሚያገኘው ምንዳ በተጨማሪ ትዕግስት የሚባል ሶብር በማድረጉ ሊላሂ ተዓላ ካለበት ምንዳ ያገኛል ማለት ነው። በተጨማሪ ሐራምን ነገር በሚከለከልበት ጊዜ ኸመር የማይጠጣ ከሆነ ምሳሌ፣ ወይም የማይሰርቅ ከሆነ፣ ዝሙት የማይሰራ ከሆነ፣ እነዚህን ነገራቶችን ባለመስራቱ ብቻውን ሶብር ስላደረገ ይህ ሰው ሊላሂ ተዓላ ካለበት ምንዳ ያገኛል ማለት ነው። ሶስተኛው ደግሞ ዛሬ በብዛት የምናወራበት ነገር ነው። እሱም በላ በሚመጣበት ጊዜ ፈተና፣ ችግር ሲወርድብን በእኛ ላይ በተለያየ አይነት መልኩ ሊሆን ይችላል። የዛኔ ትዕግስት ማድረግ ነው። ትዕግስትም እንዳላችሁት ሸይኻችን ያ በላኡ በወረደበት ሰዓት መሆን አለበት የምናደርገው። ወኢላ የፈለግነውን ነገር አድርገን ከጨረስን በኋላ እንደገና ትዕግስት ማድረግ አለብኝ በቃ ብለን የምንሄድ ከሆነ ይሄኛው ትዕግስት አይባልም የሚለውን ነገር ነው የነገራችሁን። ባረከላሁ ፊኩም። እስኪ ሶብር ማድረግ የሚያስገኘው ምንዳ ምንድን ነው? አላሁ ተዓላ ዘንድ የሚያስገኘው አጅር ምንድን ነው የሚለውን ከመጥቀሳችን በፊት ኡስታዝ ኸድር ሐሰን እስኪ ፈተናዎች፣ በላዎች፣ ችግሮች አላሁ ተዓላ በእኛ ላይ በተለያዩ ምክንያቶች ሊያወርዳቸው ይችላል። እስኪ የተወሰኑትን ጥቀሱልን።
አዎ፣ ይሄ ሶብር ትዕግስት እንድናረግ ብዙ የተለያዩ በላዎች ይወርዳሉ። ይሄ በላ ሲወርድ በተለያዩ ምክንያቶች ነው የሚወርደው። ለምሳሌ ደረጃን ከፍ ለማድረግ ሊሆን ይችላል። ሰይዳችን አለይሂ ሰላቱ ወሰላም እንደገለጹልን። ነገር ግን ደረጃን የሚያስገኘው ይሄንኛው ሙእሚኖችን ብቻ ነው የሚመለከተው። ሙእሚን ነው ደረጃው ከፍ የሚለው።
ምናልባት በላኡ በሁሉም ላይ ይወርድና በሙእሚኑም በካፊሩም ላይ ይወርድና ላኪን ደረጃ የሚያስገኘው ያ በላ ሁለቱም ትዕግስት ቢያደርጉ ካፊሩም ሙስሊሙም ትዕግስት ቢያደርጉ አጅርን የሚያገኘው ግን
ይወርዳል፣ አጅር የሚያገኘው ካለው ደረጃ ላይ ከፍ የሚለው ሙእሚኑ ነው። ይሄንኛው አዛብ ነው የሚሆንበት፣ ይሄንኛው ቅጣት ነው የሚሆንበት።
ፈተናው ራሱ ለሱ
ፈተናው ለራሱ በዱንያም እየተቀጣ ነው፣ በአኺራም ደግሞ ያው በዛው ላይ በክህደት ላይ ከሞተ ደግሞ የዛንም ደግሞ የስራውን በአኺራም ያገኛል ማለት ነው። ያኔ ይቀጣል። አልሙሂም ይሄ በላ የሚባለው ፈተና የሚባለው ነገር ደረጃን ከፍ ሊያደርግም አንዳንድ ጊዜ ይመጣል። ሰይዳችን አለይሂ ሰላቱ من يريد الله به خيرا يصب منه፣ ያኔ አላሁ ተዓላ መልካም የፈለገለትን ባሪያ ምን ያጋጥመዋል?
ወሰላም
በላ ያወርድበታል። ምን ሊያደርገው? ደረጃውን ከፍ ሊያደርገው። ለምሳሌ በአንቢያዎች ላይ የሚወርዱ በላዎች አሉ፣ በነቢያቶች ላይ። በእነሱ ላይ ሲወርድ እኮ አላሁ ተዓላ አንቢያዎችን ጠልቷቸው አይደለም። ኢነማ ከሁሉም የበለጠ ተወዳጅ ማኖች ናቸው? አንቢያዎች ናቸው። ማንኛውም ነብይ ተፈትኗል። እንደውም እንደ በበላ ደረጃ ካየነው እንደ ነብይ የተፈተነ የለም። ስለዚህ እነሱ በላ ምንድነው? እነሱ ላይ በላ ሲወርድ ያላቸውን ደረጃ ከፍ ለማድረግ ነው ማለት ነው። ሌላኛው ደረጃ ምን ሊሆን ይችላል? ያለበትን ወንጀል ያለበትን ጥፋት እንዲያብስለትም ሊሆን ይችላል። ያ የሚወርደው በላ ማለት ነው።
ወንጀል ሰርቶ ከሆነ
ወንጀል ሰርቶ አይዋ በዛ በወንጀሉ ቅጣቱ የአኺራው የበረታ ነው። የአኺራው የበረታ ስለሆነ በዱንያ ይደረግለታል ለአንዳንዱ። በዛ በላ በመሶበሩ ምክንያት ያ የሰራው ወንጀል በአኺራ ሊያስጠይቀው የሚችለው ነገር ይታበስለታል፣ ይቀርለታል። ለምሳሌ ሰይዳችን አለይሂ ሰላቱ ወሰላም ላ የዛሉ البلاء بالمؤمن والمؤمنة في نفسه وولده وماله حتى يلقى الله تعالى وما عليه خطيئة።
ሰለላሁ ዐለይሂ ወሰለም
يعني በሙእሚን ላይ እኮ በወንዱም ሙእሚን አማኝ በሴቷም አማኝ በለው እኮ መውረዱ አይወገድም። ማለትም ምንድነው በላ ይወርድባቸዋል። ምን እስኪ በምናቸው ላይ ነው በላ የሚወርደው? ፊ ነፍሲሂ በራሱ ላይ፣ ያኒ በሰውነቱ በተለያየ ሰውነቱ ላይ ሊሆን ይችላል። እጁን በማጣት ሊሆን ይችላል። እግሩን በማጣት ሊሆን ይችላል። ፊቱን ለምሳሌ በበሽታ ምክንያት በማበላሸትም ሊሆን ይችላል። አይኑን በማጣት ሊሆን ይችላል። በተለያዩ በራሱ ላይ በነፍሱ ላይ ሊያጋጥምበት ይችላል። ወወለዲሂ በልጁም ሊመጣበት ይችላል። ይሄ በላ ያኒ የሚወደውን በጣም የሚሳሳላት ልጁን ሊያጣው ሊነጥቀው ይችላል። አላሁ ተዓላ ይሄ ሙሲባ ነው እኮ፣ ከባድ ሙሲባ ነው። ትልቅ ፈተና ነው ይሄ ለራሱ። ወይም ደግሞ በገንዘቡ ላይ እንደዛ ስንት ለፍቶ ያከማቸውን ለምሳሌ ገንዘቡ በአንድ ደቂቃ በተወሰነች እንትን ክስተት ያንን ንብረቱን ሊያጠፋበት፣ ይሄ ለራሱ ትልቅ ሙሲባ ነው። ምን አሉ? በእኒህ ነገራቶች እኮ መፈተኑ አያልቅም፣ አይወገድም የውመል ቂያማ እስኪደርስ ድረስ፣ ያኔ ለሂሳብ እስኪቆም ድረስ፣ አላህን እስኪገናኝ ማለት ምን ማለት ነው? ለሂሳብ እስኪ ይሄ አገላለጽ ነው እንጂ አላሁ ተዓላ በቦታም በአቅጣጫም ይገለጻል ወይም ደግሞ የውመል ቂያማ አብሮ ከባሪያዎች ጋር ይሰበሰባል ማለት አይደለም። አላሁ ተዓላ ንጉስ ወይም ደግሞ የሰው ልጅ አይደለም ወይም እንስሳ አይደለም እንዲህ ከፍጡር ጋር የሚሆን። አላህ በፍጡር ባህሪ አይገለጽም። ኢነማ ይሄ አገላለጽ ምን ማለት ነው? ነገ በየውመል ቂያማ ለሂሳብ እስኪቀርብ ድረስ ይሄ ፈተና ያጋጥመዋል። እስከ ሞት ድረስ ይፈተናል። ምን እስኪሆን ድረስ ያኔ ስህተቱ ከሱ ላይ እስኪወገድ ድረስ፣ ይሄ ወንጀሉ እስኪያልቅ ድረስ፣ እስኪታበስለት ድረስ። ጥፋት ካለበት ምን ይሆናል? በላ ይወርድበታል ማለት ነው። ለምንድን ነው ይሄ በላ የሚወርደው? ጥፋቱን እንዲያብስለት ማለት ነው። ስለዚህ በምን ሊሆን ይችላል? ያኔ በላ የሚወርደው ሰበቡ ያንድን ሰው ወንጀሉን ሊያብስለት ሊሆን ይችላል።
ሊሆን ይችላል።
ይሄም የሚሆነው ለምኖች ነው? ለሙእሚኖች ብቻ ነው። ምክንያቱም ከዚህ በፊት በብዙ ደርሶቻችን አብራርተነዋል። ከካፊር ላይ ካፊር እንደሆነ ከሃዲ በሆነበት እለት የፈለገ ያህል እስትግፋር ቢያደርግ በወንጀል ላይ ወንጀል እንጂ የሚጨምረው ምንም ያህል ወንጀሉ አይቀንስም፣ አይማርም። ምክንያቱም አላሁ ተዓላ በቁርአን በብዙ የቁርአን አያዎች ነግሮናል ካፊሮችን እንደማይምር። ስለዚህ ይሄም የሚመለከተው ሙእሚኖችን ነው ማለት ነው።
ሱብሃንአላህ። ይህ ኢማን የሚባለው ነገር ትልቅ ነገር መሆኑን
ትልቅ ቦታ አለው።
በዚህ ላይ እንረዳለን ማለት ነው።
በጣም ትልቅ ቦታ አለው።
ሱብሃንአላህ።
ይሄ ኢማን የሚባለው ነገር ከፈረሰ ሙሉ ነገሩን ነው የሚያጣው። ሰውየው ተስፋ እንዳይኖረው ነው የሚሆነው።
ምንም የለም እኮ መሰረት ተሌለ
በቃ
الأصل هو الإيمان።
በቃ
ኢማን ተሌለ ምንም ያለ መሰረት ምንም የምትገነባው 10 ፎቅ ልገንባ 20 ፎቅ ልገንባ የምትለው ነገር የለም። የእምቧይ ክምር ነው የሚሆነው እና ምንም ነገር የለም ማለት ነው።
የሚሰራው መልካም ስራ በሙሉ እንደ ጉም ነው፣ በቃ የሚጨበጥ ነገር አይኖረውም። የውመል ቂያማ ምንም አይጠቀምም ማለት ነው። ስለዚህ አንድ ሰው ኢማንን ከያዘ በኋላ ሊዘጋጅ ይገባል ማለት ነው። በላ ሊመጣ ይችላል የሚለውን ነገር አላሁ ተዓላም በሱረቱል አንከቡት ላይ ይለናል፣ أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። አላሁ ተዓላ ብሎናል፣ ሰዎች ያስባሉ እንዴ አመና ብለው አምነናል ብቻ ብለው የሚተው ይመስላቸዋልን ሳይፈተኑ ይላል አላሁ ተዓላ። ያኒ ኢማን ካለ ፈተና መኖሩ አይቀርም። ሙእሚኖች ከሆነን ፈተና መምጣቱ አይቀርም። አላሁ ተዓላ በብዙ የቁርአን አንቀጾች ነግሮናል። እንግዲህ ለምን እንደምንፈተን ሁለቱን ኡስታዝ ኸድር ነግሮናል። ደረጃን ለመጨመርና ወንጀልን ለማስማር ይሆናል ብለውናል። ሌሎችም ምክንያቶች አሉ። ኢንሻአላሁ ተዓላ ትንሽ እረፍት እናድርግና ነሽዳችንን ተከታትለን ኢንሻአላሁ ተዓላ ሌሎችንም የምንጠቅስ ይሆናል። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
جئت عبدا راغبا في باب جودك تائبا، رحمك جئتك طالبا، رحمك يا رب العباد.
بارئ الأكوان زاد حب المتابة في الفؤاد، وأنا عبيد لذنوب رحمك يا رب العباد.
إني غريق مستجير وأخاف من نار السعير، وأنا لأن تعفو فقير، رحمك يا رب العباد.
بارئ الأكوان زاد حب المتابة في الفؤاد، وأنا عبيد لذنوب رحمك يا رب العباد.
يا
بارئ الأكوان زاد
حب المتابة في الفؤاد، وأنا عبيد لذنوب رحمك، رحمك يا رب العباد.
بارئ الأكوان زاد حب المتابة في الفؤاد، وأنا عبيد لذنوب رحمك يا رب العباد. يا بارئ الأكوان زاد حب المتابة في الفؤاد،
يا الله، يا الله،
وأنا عبيد يا بارئ الأكوان زاد.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን፣ አሁንም ስለ ሶብር፣ ስለ ትዕግስት እያየን ያለነው። በዛም ርዕሳችንን እንቀጥላለን። ያቆም ነው በላ ወይም ደግሞ ፈተና በምን ምክንያት ሊወርድ ይችላል የሚለውን እያየን ነበር። በላ ሊወርድበት ከሚችሉ ምክንያቶች ውስጥ ሁለቱን ኡስታዝ ኸድር ነግረውናል። ደረጃን ከፍ ለማድረግ ወይም ደግሞ ወንጀልን ለማጥፋት ሊሆን ይችላል በላ የሚወርደው ብላችሁናል። እስኪ ተጨማሪ ምክንያቶች ይኖራሉና ሼኻችን ብትነግሩን።
ያው ሌላው አላሁ ተባረከ ወተዓላ የቁሉ ፊ ልቁርአን ልከሪም إن الله لا يغير ما بقوم حتى يغيروا ما بأنفسهم። እኛ ራሳችንን እስታልቀየርን ድረስ አላሁ ተባረከ ወተዓላም አይቀይርልን። ስለዚህ ኃጢአት ላይ፣ ወንጀል ላይ፣ በእነዚህ ነገራቶች ላይ በምንወድቅበት ሰዓት ኡማው ሓሉን ሲቀየር ሁኔታውም ይቀየራል።
ስለዚህ ወንጀላች እኛ ፈተና ሊወርድብን ከሚችሉ ምክንያቶች ውስጥ አንዱ የኛ መጥፎ መሆን ነው።
የኛ መጥፎ መሆን፣ እኛ መቀየራችን፣ ወደ መጥፎ መቀየር ማለት ነው። ስለዚህ ወደ ተውባ መመለስ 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 አለብን ማለት ነው። ተውባ ማድረግ አለብን ማለት ነው። ስለዚህ ይህም ትልቁ እንትን ነው።
እዚህ ላይ አንድ አያ አስታወሳችሁኝ። እንዲያውም እንደኛ ወንጀል ቢሆን ኖሮ፣ ማለት በሰራነው ወንጀል በሐላችን መጥፎነት ልክ በላእና ፈተና የሚወርድ ቢሆን ኖሮ ማንም እንትን አይሆንም ነበር፣ ከበላ ነፃ አይወጣም ነበረ፣ ማንም በሰላም አይኖርም ነበረ። በየጊዜው ነው አላሁ ተዓላን የሚወነጅል ሰው ያለው። አካባቢያችን ዞር ብለን እንይ። አላሁ ተዓላም እኮ ነግሮናል ይህን ነገር አይደል? وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ያኒ አንድም ሙሲባ አያጋጥማችሁም እጆቻችሁ በቀጠፉት ነገር ቢሆን እንጂ፣ ያኒ እኛ በሰራነው መጥፎ ነገር ቢሆን እንጂ። ግን እንደዛም ሆኖ አላሁ ተዓላ ምን ብሎናል? ወየዕፉ ዐን ከሲር። ብዙውን ግን አላህ አውፍ እያለን ነው፣ እየማረን ነው እንጂ እንደኛ ወንጀል ቢሆን ኖሮማ ማንም በሰላም አይኖርም ነበር። በል ዱንያ እስካሁንም መቆየቷ የአላሁ ተዓላ ረሕመት ነው።
እንደውም በዚህ ዘመን አብዛኛው በላ የሚወርደው ሁሉንም ዓም የሚያደርገው በላ አስተውለነው ከሆነ በተለያዩ ሀገሮች ያኔ እቺ ሐበሻን ብቻ አይደለም ማየት ያለብን፣ ሌሎችም የሙስሊም ሀገሮችንም ብናይ የኩፋሮችንም
ዓለሙን በአጠቃላይ
ያልተደረጉትንም ብናይ ብዙ ጊዜ ዓም የሆነ ሁሉንም የሚያካት በላ መከራ የሚመጣው በወንጀል የተነሳ ነው። አሁን ለምሳሌ ውጭ ላይ የሰደድ እሳት ተነሳ እኮ፣ በሰደድ እሳት ተነስቶ እንዲህ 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 አጠፋ፣ የጎርፍ መጥለቅለቅ ተከስቶ እንዲህ ይህን ያክል ሰውን አጠፋ፣ ይህን ያክል ቤቶችን አፈረሰ፣ ይህን ያክል ሰው ደግሞ የት እንደደረሰ ሐታ ሬሳው ሁላ አልተገኘም። የመሬት መንቀጥቀጥ ተከሰተ፣ በዛ ከእርስ በርስ ጦርነት ተከሰተ። ይሄ ሁላ በላን ካየነው የዘመናችን አሳሳቢ ጉዳይ ላይ ደርሶ ነው። ያኔ የወንጀሎች ብዛት በጣም የተለዩ ማለት ከዚህ በፊት ያልተለመዱ የሆኑ ሐታ መጥፎ ተብለው የሚገለጹ ሰዎች ሲዘገንናቸው የነበሩ ተግባሮች አሁን ላይ እንደው በቀላሉ ብንጠቅስ እንኳን ሐታ ሀበሻ ለመግባት ለራሱ ይሄ ነገር በጣም እንደ ፍቃድ ሁላ እየተጠየቀ ነበር። ውጭ ላይ ግን በስነ ስርዓት በህገ መንግስት በሚሉት ለራሱ አጽድቀውት ያለ ነገር ይሄ ለምሳሌ ይሄ ወንድና ወንድ ትዳር ይፈጽም ይሄ ሴትና ሴት ይጋባ፣ ይሄ ምን ሐታ ይሄን ነገር እንስሳ ለራሱ ከእንስሳ ያላየ ነው አይደለም።
ወይ ግብረ ሰዶማውያን፣
ዱርዬዎች የቀደምት መጥፎ ሰዎች የሚዘጋቸው ብቻ ሳይሆን ሐታ እንስሳዎች ለራሱ ይሄን ነገር ያልቀደሟቸው የሆኑ አስጸያፊ ተግባር። ከዚህም ደግሞ ሀበሻ ላይ የለም ማለት አይደለም። ይሄ ነገር አሉ እየሰማን ነው በአንዳንድ እንደ ፍቃድ ግን ያው በህግ አልጸናም ይሆናል እንጂ ተግባሩ አለ። ግን ከዚህም ደግሞ የከፋ የሆነው ምንድን ነው? በኢስላም ላይ እስልምናን ለገንዘብ ብሎ መሸጥ፣ ኢስላምን ልጅህ እንዳይሞት ወይም ደግሞ ልጅህ እንዳይራብ ወይም ደግሞ አንድ ነገር እንዳትሆን እስልምናን መቀየር፣ ይሄ ደግሞ በጣም አሸድ ነው። ይሄ ደግሞ በጣም የከፋ ዘግናኝ የሆነ ነገር ነው። እንዲህ አይነት በላዎች አሉ። እንዲህ አይነት ወንጀሎች አሉ። እንዲህ አይነት ነገራቶች እያሉ በላ ሲወርድብን ለምን እንገረማለን?
ስለዚህ አሁን የሚከሰተው ነገር በሙሉ አላሁ ተዓላ እንደነገረን በራሳችን በሚከሰትብን ነገር ነው። ከምንም በላይ እንዳላችሁት ነው። ዲንን የሚያስለቅቅ ነገር፣ ዲንን የሚያስቀይር ነገር ትልቅ በላ ይህ ነው። ግን ከዛ ያነሱ የሚባሉ በላዎች እንኳን እነዚህ ግብረ ሰዶማውያን የሚባሉትም ያመጡት ትልቅ ፈተና ብናስተነትነው እኮ ቀውም ያጠፋ በላ ነው። ቀውም እንዲጠፋ፣ ቀውም ማለት አንድ ህዝብ፣ አንድ ኡማ በሙሉ እንዲጠፋ ከሙእሚኖች ውጭ ማለት ነው፣ እንዲጠፋ ምክንያት የሆነ ወንጀል ነው። እኛም አለመጥፋታችን በነብዩ ረሕመት ነው። ነብዩ ዓለይሂ ሰላቱ ወሰላም በሳቸው ምክንያት ነው። ለዚህም ነው ዊላዳቸውን ረሕመት ናቸው ብለን ሁሌም በደስታ የምናከብረው። እሳቸው ባይኖሩልን ኖሮ፣ እንደ ስራችን ቢሆን ኖሮ ከዚህ በፊት እንደነበሩ እመቶች ወይም መሬት ተገልብጣ ወይም በንፋስ ወይ በጩኸት ወይ በሌላ ነገር በጠፋን ነበር። እና በጣም ይህ የራሳችን ነገር ነውና ትልቁ ሼክ ፈትሒ እንደጠቀሱልን ትልቁ መፍትሄ ወደ አላህ መመለስና መመለስ ብቻ ነው ማለት ነው።
እና ይህን ያክል ስለ በላኡ ካየን፣ ስለ ፈተና ምክንያቶች ካየን፣ እስኪ አሁን ያለንበት ጊዜ ሀገራችንም ያለችበት ተጨባጭ ሁኔታ በጣም ብዙ ፈተናዎች ያለበት ነውና በዚህ ጊዜ ሶብር አድርጎ የሚያልፍ ሰው፣ ትዕግስት አድርጎ የሚያልፍ ሰው፣ ማለትም መጀመሪያ ላይ አንቱ እንደጠቀሳችሁልን ነፍስያችን ምሳሌ በሚመጣው ረሃብ ምክንያት አድርጋ ሶላትን ተው ልትል ትችላለች። በሚመጣው ረሃብ ምክንያት ወይም ደግሞ ባጋጠመው ረሃብ ምክንያት ስረቅ ልትለው ትችላለች። ያዕኒ መልካምን ስራ አትስራ፣ መጥፎን ስራ ደግሞ ስራ ወደ ማለት ልትሄድ ትችላለች። የዚህ ጊዜ ራሱን ጠብቆ ሶላቴንም አልተውም ወደ መስረቅም አልሄድም ብሎ ትዕግስት ማድረግ፣ ወይም ደግሞ በተለያየ አጋጣሚ ወዳጅ ዘመድን መለየት ሊኖር ይችላል፣ ሞት ሊኖር ይችላል፣ ንብረትን ማጣት ሊኖር ይችላል። የዚህ ጊዜ አላሁ ተዓላ ያመጣው ፈተና ነው ብሎ ትዕግስትን አድርጎ ወደ አላሁ ተዓላን ወደ መቃወም ሳይሄድ፣ አላህን በዳይ ነው ወደ ማለት ሳይሄድ፣ አላህን እንዲሁም ሰይዱና ዐዝራኢልን ዓለይሂ ሰላም የሞት መላኢካውን ማለት ነው ወደ መሳደብ ሳይሄድ አላህ ያመጣብኝ ፈተና ነው፣ አላሁ ተዓላ አጅሩን ይጻፍልኝ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ሶብር ያደረገ ሰው በጀነት ወይም ደግሞ በየውመል ቂያማ ምን አይነት ምንዳ አለው፣ ምን አይነት አጅርን ነው የሚያስገኝለት የሚለውን እስኪ ለተመልካቾቻችን ግልጽ እናደርግላቸው ሸዎች።
እንግዲህ በመጀመሪያ ደረጃ አላሁ ተባረከ ወተዓላ ቁርአን ላይ ምንድነው የሚለን? ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። አላሁ ተባረከ ወተዓላ ለሰብረኞቹ ትዕግስት ለሚያደርጉትኝ ጀዛአቸውን ጀነት ነው የሚያደርግላቸው። ነቢያችንም ዓለይሂ ሰላቱ ወሰላም ምን ይሉናል? መን ኡዕጢየ ፈሸከረ ወዙሊመ ፈገፈረ ወዘለመ ፈስተግፈረ ኡላኢከ ለሁሙል አምኑ ወሁም ሙህተዱን። መን ኡዕጢየ ተሰጥቶትኝ አላህ ሰጥቶትኝ ያመሰገነ አመስጋኝ ባሪያ፣ ወዙሊመ ፈገፈረ ተበድሎ ደግሞ ይቅር ያለ፣ ያኒ ይቅርታን የሚያደርግ፣ ወዘለመ ፈስተግፈረ በድሎ ደግሞ ምህረት የጠየቀ፣ ኡላኢከ ለሁሙል አምኑ ወሁም ሙህተዱን። አላሁ ተባረከ ወተዓላ በቁርአን ስለ ሰብረኞች ነግሮናል። ነቢዩም ዓለይሂ ሰላቱ ወሰላም በሌላ በተለያዩ ሐዲሶቻቸውም ነቢዩ ዓለይሂ ሰላቱ ወሰላም አሰብሩ ዲያኡን ነው ያሉት። ሰብር ዲያእ ነው። ሰብር ማድረግ ብርሃን ነው፣ ኑር ነው። ስለዚህ ሰብር ይህን ያህል ነው ብለን ሱብሓነላህ በተለያዩ ሐዲሶች ስለተጠቀሰ እንደው ይህን ያህል ብለን ራሱ ለመጥቀስ ብዙ ነገራቶች አሉ። አላሁ ተባረከ ወተዓላ አዱንያ ላይ ሐቢበተይኑን የወሰደበትና ሰብር ያደረገ አላሁ ተዓላ ምን ይሰጠዋል? ጀና ይሰጠዋል፣ ጀነት ይሰጠዋል። ኢላ ገይሪ ዛሊክ። ስለዚህ የሰብር ትሩፋቶች የትዕግስት አጅሩ ምንዳው ጀነት ነው። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ ያኒ ያለ ሒሳብ አላህ ሰዋብ ይሰጣቸዋል። ሌላው ደግሞ መርሳት የሌለብን አላሁ ተባረከ ወተዓላ ወለነብሉወነኩም ይላል በቁርአን። አላህ ይፈትነናል፣ ፈተና ላይ ልንወድቅ እንችላለን። ወለነብሉወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን፣ ሰብረኞችና ሙጃሂዶችን አላሁ ተባረከ ወተዓላ ሊለይ፣ መለየቱ ግን ለአላህ አይደለም። አላህ ማን ነው ሰብር የሚያደርገው ማን ነው ሰብር የማያደርገው አዘል በሆነ እውቀቱ ያውቀዋል። አላህ አዲስ ተጅዲድ የሚሆንለት ወይንም አዲስ የሚያውቃቸው እውቀቶች የሉትኝም። አላሁ ተዓላ ዒልሙ ሙሉ ነው፣ እውቀቱ ሙሉ ነው። አዲስ የሚያውቀው ነገር የለም። ላኪን እኛ እርስ በርሳችን ማን ሰብረኛ ነው፣ ማን ሰብረኛ አይደለም፣ ማን ነው የሚታገሰው፣ ማን ነው የማይታገሰው የሚለው እኛ እርስ በራሳችን ይፋ እንዲሆንልን እንጂ አላሁ ተዓላ ሞክሮን ወይንም ፈተና አድርጎን test አድርጎን ከዛ በኋላ ያውቃል ማለት አይደለም። አላህ እውቀቱ አዘልይ ነው፣ አበድይ ነው። እኔ ማን እንደሆንኩኝ ከመፈጠሬ በፊት አላሁ ተባረከ ወተዓላ ያውቀኛል። ሰብረኛ ነኝ አይደለሁኝም አላሁ ተዓላ ያውቃል። በአላህ የሚሰወር ምንም ነገር የለም። ኢነማ እኛ እርስ በራሳችን ማን ነው ሰብረኛ ማን ነው ሰብረኛ ያልሆነው የሚለው እኛ እርስ በራሳችን ይፋ እንዲሆንልን ነው እንጂ አላሁ ተዓላ የማያውቀው ነገር የለም ማለት ነው። ግልጽ ሊያረገው ነው እንጂ ለራሳችን እሱማ አላህ ያቀናል፣ በአዘል ነው የሚያውቀው።
ስለዚህ የትኛው ነው ሶብረኛ የትኛው ነው ሶብር የሌለው የሚለውን ለፍጡራኖቹ ግልጽ ለማድረግም አላሁ ተዓላ ሊፈተነን ይችላል ማለት ነው።
በዚችው እንደው አጋጣሚ ስለ አላህ ሲፋ ስታነሱ ቅድም የጠቀሳችኋት የቁርአን አንቀጽ አለች። ህዝቦች በራሳቸው ላይ ያላቸውን ችግር እስካልቀየሩ ድረስ አላህ የማይቀየርም ሲባል እንደው ወደ ሌላ እንዳይሄድና እንትናቸው ዚህናቸው የእሱ ያኔ ልክ ፍጡራኖች ያላቸውን ወንጀል ሲያቆሙ ከዛ እሱም አቆማችሁ ማለት ነው ብሎ ይቀይራል ማለት አይደለም። የአላሁ ተዓላ ባህሪ አይቀያየርም። ግልጽ እነማ ማዕናው ምንድነው? ያኔ ጥፋቶቻችሁ እስካልተቀይሩ ድረስ የእናንተ ስህተታችሁን እስካልቀየራችሁ ድረስ በላውም አይተዋችሁም እንጂ እኮ አላህማ በአዘል እንዳሉት ያውቃል። አላህም የወሰነው ነገር ነው የሚሆነው። ያኔ ጥፋት እንደሚያጠፉም ያን በላው መቼ ነው የሚነሳው? መቼ ነው ጥፋታቸውን የሚያቆሙት? ጥፋታቸውን ያቆማሉ አያቆሙም? ሁሉን ነገር ያውቃልም የወሰነውም ነገር ነው እየተከሰተ ያለው ነገር። ግን ይሄንኛው አያው ግን ምንድነው እናንተ ጥፋት ላይ እስካላችሁ ድረስ በላውም ይነሳል ብላችሁ እንዳታስቡ ነው።
እኛ ሐላችንን እንድንቀይር ማነሳሻ ማበረታቻ ነው እንጂ አላሁ ተዓላ መሺአው ይቀያየራል ማለት አይደለም። ያኒ አላሁ ተዓላ በላ ያወርድብናል፣ ከዛ የሆነ ነገር እኛ ስናደርግ ከዛ የሆነ ነገር እሱ ይወስናል፣ እንዲህ ማለት አይደለም። አላሁ ተዓላ ውሳኔው አዘልይ ነው፣ አበድይ ነው። ላኪን እኛ ምን ተወሰነ የሚለውን ነገር አናቅምና ያ በላ በእኛ መጥፎ ነገር ከሆነ የመጣው እንዲቀየርልን ማለትም ያ በላኡ አላሁ ተዓላ በአዘል እንዲነሳ ወስኖት ከሆነ ያን ነገር እንድናገኝ እኛ ሰበቡን ማድረስ አለብን። ከስብ ነው አይደለም የኛ እንትናችን ያለን ነገር። ስለዚህ ከስብ ማድረግ አለብን፣ ወደ ኸይር ነገር መሄድ አለብን። ባለፈው ደርሳችንም እንደጠቀስነው እኛ ተውበት ማድረጋችን በላኡ ባይነሳና ከመነሳቱ በፊት ተውበት አድርገን በበላኡ ምክንያት ሞት እንኳን ቢያጋጥመን ብለን ነበረ። ተምሮልን የሞትን ነው የምንሆነው። ያንን ትልቅ ደረጃ ለማግኘት የግዴታ ሁሌም ተውበት ማድረግ አለብን ነው፣ በየትኛውም ሰዓት በየትኛውም ሁኔታ።
የበላው መነሻው ምልክቱ ያው የኛ ተውበት
ሊሆን ይችላል እንጂ አላሁ ተዓላ
ምልክቱን አየን ማለት ነው። ያኔ ይሄ የበላው መነሻው
ምልክቱን እኛ ሰበቡን ማድረስ አለብን ነው። ሱብሃንአላህ። እዚህ ጋር አንድ እንግዲህ ባለፈው እንዳላችሁት እንደዚህ የማንኛውም በላ በሚመጣበት ሰዓት ሶብር ማድረግ ምን ያክል አጅር እንዳለው ሼኾቻችን ነግራችሁናል። አላሁ ተዓላ ነው አጅሩን የሚሰጠው። ያኒ ጀነት ነው። ምንም ደስታ፣ ምንም ሀዘን፣ ምንም ክፋት፣ ምንም ጭንቀት፣ ምንም መጥፎ ነገር የማይወሳባት የሆነችን ጀነት ነው ይህ ትዕግስት የሚባለው ነገር የሚያስገኘው። ይህች በላ ይህች ዱንያ ሲጀመር የፈተና ሀገር ነች። የተኸለቅነው ፈተናን አልፈን ወደ ጀነት ለመተላለፍ ነው። ከምንም በላይ ከባዱ ፈተና ደግሞ በዲን የሚመጣብን ፈተና ነው። ይህንን ፈተና አላህ የያዝልን፣ በጣም ከባድ ነው። የዱንያዊ የሆነ ፈተና ላይ ደግሞ ወድቀን ያንን ሶብር አድርገን ትዕግስት አድርገን መተላለፋችን ዲናችንን ሳንለቅ ምንም በዲናችን ላይ ጉዳት እንዳያደርስ አድርገን ካለፍነው ትልቅ አጅር ነው የሚያስገኘው። ለዚህ ትልቅ ትምህርት የሚሆኑን አንድ ሶሐባ አሉ። በጣም መሽሁር አይደሉም እኛ ዘንድ፣ እንደነ አቡበከር፣ እንደነ ዑመር፣ እንደነ ዑስማን እና ሌሎች የምናውቃቸው ቢላልም ሌሎች ሌሎች ሰሐባዎች ሪድዋኑላሂ ዐለይሂም እንደነሱ ታዋቂ አይደለም። ላኪን ለእኛ ትልቅ ትምህርት የያዘ የሆነ ክስተት የተከሰተለት ታላቅ ሰሓቢይ ነው። ይህም ሰሓባ ዓብዱላህ ብኑ ሑዛፋ ይባላል። ይህ ሰሓቢይ የተከሰተበት ነገር ምንድን ነው? በሰይዱና ዑመር ኸሊፋነት ጊዜ ሙስሊሞች ወደ አንድ ሀገር ሄደው ነበር ለጂሃድ። እንግዲህ ዓደተን ጂሃድ በሚጓዝበት ሰዓት ጦር ሲጓዝ ዝም ብሎ ባንዴ አይደለም የሚጓዘው። ከጦሩ የተወሰኑ ቡድኖች ቀድመው ይሄዳሉ ወደፊት እና አካባቢውን ያጣራሉ። በቀኝም በግራም ያለውን ሁኔታ እያጣሩ እየተመለሱ ኑ ይሏቸዋል፣ ይሄዳሉ። በዚህ አይነት ሁኔታ ነው። ለነዛ ለመሪዎች ደግሞ መሪ ይደረግላቸዋል። እና በዚህ አይነት ሁኔታ መሪ ተደርጎ ነበረ ዓብዱላህ ብኑ ሑዛፋ። ለነዚህ ከሚያዩት ሰዎች ውስጥ ነው። ላኪን በዚህ ሁኔታ እየሄዱ እያለ ሙስሊሞች ሩሞች ሙስሊሞች እንደወጡ ሰምተው ነበረ፣ ለጦርነት እንደወጡ ሰምተው ነበር። እና በሆነ ቦታ ላይ ሳያስቡት እነዚህ ሙስሊሞች ወደፊት የሄዱት ማለት ነው፣ ሳያስቡት ከበቧቸውና ታሰሩ። ተይዘው ምርኮኛ ሆነው ወደ ማን ተወሰዱ? ወደ ሩም ንጉስ፣ ያኒ የሩም ሀገር በሙሉ ንጉስ፣ ሱብሓነላህ፣ እሱ ዘንድ ቀረቡ። ከቀረቡ በኋላ ያ የሩም ንጉስ ምን ብሎ ጠይቃቸው? መን አሚሩኩም አላቸው። የእናንተ መሪ ማን ነው አላቸው። ሱብሓነላህ፣ መደበቅ የለም፣ መሸሽ የለም፣ ፍርሃት የለም። እኔ አይደለሁም ብሎ አልካደም። እኔ ነኝ አሚራቸው ብሎ ነው የወጣው። ለምን? የወጣበት ነገር ዲን ነው። ምንም የሚያስፈራው ነገር የለም። እንግዲህ ወደ ሞት ፊት ለፊት በለው የቆመው ይህ ሰው ማን ነው አሚራችሁ ሲባል እኔ ብሎ ወጣ። ከዛ ለብቻ ውሰዱት ተባለ። ለብቻ ታሰረ። ከዛ ይህ የሩሞች መሪ ሚኒስትሮችን አማከረ። ይህንን ሰው በምን ልቅጣው አለ። እነሱ ምን አሉት? ጀዊዕሁ አሉ፣ አስርበው። ሱብሓነላህ፣ በእነሱ ቤት ረሃብ እንዲከሰት ማድረግ በዚህ ሰው ላይ ዲኑን እንዲለቅ የሚያደርገው ወይም ደግሞ የመጣበትን ሀደፍ ይህንን ትልቁን እስልምናውን የሚያስለቅቀው መስሏቸዋል። ላ ያኒ ይህ የዓቅላቸው ማነስ ነው። እነሱ ራሳቸውን በሚመዝኑበት ሚዛን ነው እሱን የመዘኑት። እነሱ በረሃብ ቢቀጡ ዲናቸውን ሊለቁ የሚችሉ ሰዎች ስለሆኑ፣ በዲናቸው ላይ ሰባት ስለሌላቸው እሱም እንደዛ መስሏቸው አስርበው አሉት። እሱም አስራበው፣ ምንም ምግብ እንዳይበላ ለቀናቶች ከለከለው። ከዛ ወታደሮችን ልኮ ሓሉ እንዴት ነው አላቸው። ያው እንደዛው ነው አሉት። አምጡት አለ። መጣ። ዲንህን ትለቃለህ አትለቅም አለው። ለምን አለው። ስለራበኝ አልለቅም፣ ረሃብ ስላጋጠመኝ ነው ዲን የምለቀው፣ አልለቅም አለው። በጣም ተናደደና ምግብም እንዳታበሉት መጠጥም እንዲሁ የሚጠጣ ውሃ እንዳትሰጡት አላቸው። ትንሽ ውሃ ይሰጡት ነበረ እንዳይሞት። ዓላማው ይህ የሩም ሰው ዲኑን እንዲለቅ ማድረግ ነው፣ ይህንን ሰሓባይ ዓብዱላህ ብን ሑዛፋን። እሱ ግን ሳቢት ነበረ። ውሃ ይጠጣ ነበር፣ ውሃውንም ተከለከለ። እንደዛውም ቀናቶችን ቆይቶ አሁንም ተመልሶ ዲንህን ትለቃለህ አለው። ላ አልለቅም አለው። ከዛ በኋላ ምን አደረገው? አሁንም ቅጣቱን ከባድ እንዲያደርግበት ሱብሓነላህ እስር ቤቱ ላይ በዛ ረሃብ በዛ ጥማት ላይ እያለ ምን አቅርቡለት አለ? ኸምርና የአሳማ ስጋ። በጣም እንግዲህ አስቡት፣ የተራበ ሰው፣ የተጠማ ሰው፣ ምንም ነገር ማግኘት ያልቻለ ሰው፣ ነፍሱ ሀላክ ላይ ልትወድቅ ያለች ሰው እንዲህ አይነት ነገር ቢያገኝ ምን ያደርጋል? ሁላችንም የምናስበው ነገር ነውና የአሳማ ስጋና ኸምር አቀረበለት። ዝም አለ፣ አልበላም፣ አልጠጣም፣ ሰበረ። ይህንን ሲያይ በጣም ተናዶ ንጉሱ ጠራውና ለምንድን ነው ያልበላኸው አለው። እኔ ይህንን ያልበላሁበት ምክንያት ከበላሁኝ እናንተ ዲነል ኢስላምን ማሾፊያ ልታረጉት ነው። ምንም ያክል ቢርባቸው እንኳን እንዲህ አይነት ክልክል የሆነ ነገር ቢቀርብላቸውም ይበላሉ ብላችሁ እኔን ልትቀልዱብኝ ነው ያሰባችሁት፣ እስልምናን ልትቀልዱበት ነው ያሰባችሁት።
እና ይህንን ነገር ደግሞ እንድታደርጉ እኔ አልፈልግምና ነው አለው። ስለ ዲኑ ነው ጭንቀቱ። ከዛም ይህንን ሲነግረው ዓብዱላህ ብኑ ሑዛፋ ለሩሙ መሪ፣ ሱብሓነላህ፣ የቁርአን አንቀጽ ጠቀሰለት። የሩሙ መሪ እንዴት አልበላህም? በቁርአናችሁ ይል የለም እንዴ? فمن اضطر غير باغ ولا عاد فلا إثم عليه። የተገደደ ሰው፣ የተቸገረ ሰው፣ ያኒ ራሱን ወደ ሀላክ ወደ ሞት የተቃረበ የሆነ ሰው እንዲህ አይነት የተከለከሉ ነገራቶችን ነፍስያውን ለማትረፍ የሚበቃውን ያክል መመገቡ ወይም ደግሞ መጠጣቱ ሐራም የሆነን ነገር ወንጀል አይደለም አላለም ወይ አላህ በቁርአን አለው። ላኪን አሁንም ይህንን ነገር ያደረግኩት ያልበላሁበት ምክንያት እናንተ ዓላማችሁ እስልምናን ማንቋሸሽ በሙስሊሞች ላይ ማንቋሸሽ ነውና ያንን ነገር እንዳታረጉ ስለፈለግኩ ነው ያልበላሁት አለ። ሱብሓነላህ። በዛ ረሃብ ላይ በዛ ጥም ላይ ሆኖ ነው ይህንን ነገር እየተናገረ ያለው። ከማን ፊት ለፊት ነው? እናስተውለው። ከተራ ወታደር ፊት ለፊት አይደለም፣ ከሌላ ሰው ጋር ፊት ለፊት አይደለም። ኢነማ የተናገረው ከሩም ሀገር መሪ ነው፣ ከዛ ንጉስ ፊት ለፊት ነው። ከዛም ይህ የሩሞች መሪ በጣም ተገረመበት፣ በሸጃዓው በጥንካሬው በጣም ተገረመበትና መጨረሻ ላይ ምን አለው? እኔን ግንባሬ ላይ ሳመኝና አንተን ብቻ ልልቀቅህ እነሱን ትቼ አለው። እሱም ምን አለ? እኔም ብቻ መልቀቅማ አይሆንም አለ። እነሱንም አብረህ የምትለቅ ከሆነ እሺ። የዚህ ጊዜ እሺ እነሱንም እለቃቸዋለሁ አለው። ሄዶ ልክ ግንባሩ ያኒ አስቡት፣ ይህ ንጉስ ዑለማዎች ምንድነው የሚሉት? ጣጣ ረእሰሁ ነው የሚሉት። ራሱን ዝቅ አደረገ ከዚህ ታላቅ ሶሐቢይ ፊት፣ ከዚህ ትዕግስተኛ ሰው ፊት በትዕግስቱ የተነሳ ራሱን ዝቅ አደረገ። ለምን? ለመሳም ክብር ሆኖ ስለታየው በእንደዚህ አይነት ሰው መሳም። እሱም ይህ ዓብዱላህ ብኑ ሑዛፋ ብልህ ነበረ። ዝቅ አለና ግንባሩ ጋር ሲጠጋ ከመሳሙ በፊት የመሳም ድምፅ አሰማ እና ሳይስመው ቀና አለ። ያ ንጉስም በሰዓቱ በቃ መሳም የሚባለው ነገር ስለሆነ ውስጥ ላይ ያለው ተሳምኩ ብሎ አስቧል። እንደ የተሳመ መስሎት እሱንም ሰሐባዎቹንም አብረው የነበሩትን እሱንም ሷሂቦቹንም አብረውት የነበሩትን ጓደኞቹን ነፃ ለቀቃቸው። እንመልከት፣ ይህ ሶሐቢይ ምንድን ነው ያደረገው? ምን ነበር መውቂፉ? ሞት ፊት ለፊት ነው የቆመው። በረሃብ ተቀጥቷል፣ በጥም ተቀጥቷል። ከዛም አልፎ በረሃብና በጥም ተቀጥቶ መብላቱ በሰዓቱ ለሱ ሐላል የሆነለትን ኺንዚርና ኸምርን ግን ለዲነል ኢስላም ሲል፣ ዲነል ኢስላም እንዳይሰደብ ሲል፣ በመጥፎ ነገር እንዳይወሳ ሲል ከዛም ነገር ተቆጥቧል። ትልቁ ዓላማው የእሱ ህይወት አይደለም። ትልቁ ሀሳቡ ጭንቀቱ የእሱ ህይወት አይደለም። ኢነማ ዲነል ኢስላምን ነው፣ እስልምናን ይዞ መሞት ነው። እነዚህ ናቸው የኛ ቁድዋዎች፣ እነዚህ ናቸው የኛ አርአያዎችና አሁን ያለብን ችግር ረሃብም ሊሆን ይችላል፣ ጥምም ሊሆን ይችላል፣ ብዙ ቦታ አለ። ስደትም ሊሆን ይችላል፣ መሰቃየት ሊሆን ይችላል። እነዛ ሷሊሖች ዲነል ኢስላምን እዚህ ደረጃ ላይ ያደረሱልን ሰዎች ምን አይነት ሐልን አሳልፈዋል የሚለውን መርሳት የለብንም የሚለውን ለማስታወስ ነው። እስኪ ሰዓታችን እየተገባደደ ነውና የምትጨምሩት ነገር ካለ እስኪ አንዳንድ ነገር በሉንና ወደ ማገባደዱ እንሂድ።
ሱብሃንአላህ፣ መቼም ከዚህ ላይ የሚጨመር የለም። ቂሳው ምን ያህል መውቂፍ እንዳለው ከሁሉም አስቀድመን ደግሞ ለዲን አልኢስላም ስለ ራስ የግል ጥቅም ሳይሆን ስለ ዲን አልኢስላም ያኒ የግል ጥቅማችን እንዳለ ሆኖ የዲን አልኢስላምን ማቅደም እንዳለ መቅደም ያለበት የዲን አልኢስላም ነውና ፊት ለፊታችን ያው ዲናችንን ማኖር ይኖርብናል። ለዲናችን ሲባል ያኒ የራሳችንን ማንኛውም ነገር ቢሆን ወደ ጎን መተው አለብን የሚለው ነውና ማሻአላህ በጣም ደስ የሚል ቂሳ ነው።
ከዚህ ላይ መቼም የሚጨመርበት ነገር የለም ኢንሻአላህ።
ያው የነዚህ የመልካም ሰዎች ታሪክ ትምህርት ነው። እያንዳንዷን ነገር አሁን የጠቀስነው ቅሷ ላይ እያንዳንዷን እንኳን እየመዘዝን እያንዳንዱ ራሱን የቻለ ትምህርት አለው። እኛም ቁድዋዎቻችን እነዛ ሰሓባዎች እነሱ ናቸው። ለዱንያ ብለው ዲንን የሚሸጡ ሰዎች አይደሉም። ለዘይት ለዱቄት ብለው ሙጀሲማ ወይም ሙሸቢህ የሚሆኑ ሰዎች አይደሉም። ይቺ ለዱንያ ብለው አላህን ወደማያመችበትን ነገር እየገለጹ በቦታ በአቅጣጫ የሚገልጹ ሰዎች አይደሉም። እነዛ በቃ በዚች ዱንያ ላይ ወፍረው መልካም ነገር ለብሰው ጥሩ መኪና ይዘው እየነዱ በጥሩ ቤት ላይ እየኖሩ የሚሄዱ ሰዎች አይደሉም አርአያዎቻችን። ይህንን ሁሉ ኒዕማ እርግፍ አድርገው ትተው የጀነትን ቤታቸውን የሚገነቡ ሰዎች ናቸው የኛ ቁድዋዎች።
ይሄ ቂሳው ብዙ ነገር ያስተምረናል እንዳላችሁት። ሐታ እኔ እንደው በዚሁ አጋጣሚ ለወንድሞች፣ ለእህቶች፣ ለእናት ለአባቶች ማስተላለፍ የምፈልገው ምንድነው፣ የሆነ በላ ሲመጣብን ሶብር ብዙ ጊዜ ትዕግስት የሚባለው አንዳንዶቹ ዘንድ በቃ ያ ነገር ተቋቁሞ አለማልቀስ ወይም ደግሞ በብስጭት የሆነ ነገር አለማድረግ ብቻ ይመስላቸዋል። ይሄ ብቻ አይደለም ትዕግስት የሚባለው ነገር። ትዕግስት ማለት ለምሳሌ የምንወደውን ነገር ልናጣ እንችላለን። በምንወደው ነገር ልንፈተን እንችላለን። ሙሉ ቤተሰቦችን በአንድ ጊዜ ሊያጣ ይችላል። ለምሳሌ እናት አባቱን፣ እህት ወንድሙን፣ ሐታ እስከ ዘመዶቹ ሁላ አንድ ሀገር ላይ የሆነ ክስተት ተከሰተና ሙሉ ዘሩን ሁላ ሊያጣ ይችላል። ሙሉ ንብረቱን ሊያጣ ይችላል። አላህ በሆነ ነገር ይፈትነዋል። ይሄ በላ እንግዲህ እንደ ጠቅሰነዋል ለምን ለምን እንደሚመጣ። ስለዚህ የዛን ሰዓት የሚያጋጥመው ክስተት ለሱ ከባድ ይሆንበታል። የዛች ሰዓት ላይ ሶብር ማድረግ አለበት ሲባል ምን ማለት ነው? በዛች ሰዓት ሊፈጽማት ግዴታ ያለበት ዋጅብ ያለበት ነገር አላህ ግዴታ ያደረገበት ነገር ካለ ያንን ነገር ለዛ ሙሲባ ብሎ አለመተው፣ ይሄ እኮ ነው ሰብር የሚባለው። አንዳንድ ቦታዎች ላይ ምን ይታያል? ለምሳሌ አባት ዙሁር ላይ ከሞተ ሳይሰገድ በቃ ያ አስደንጋጭ ሞት ስለተከሰተ ዙሁር ሶላት መኖሩን እያስታወሱ እየተረሳ አይደለም። ከተረሳ ሌላ ሁክም ይኖረዋል። በረሳ ሰው ላይ እያዘ እያስታወሰ ነገር ግን እንዴ አሁን ላይ እኔ ሶላት ልሰግድ ነው እንዴ? ሶላት የሚባለውን ነገር ለምሳሌ እንደ ትንሽ ነገር አይቶ ማለት ሙሲባው ከሶላቱ የበለጠ ያገነውና በለቅሶ ወይም ደግሞ አሁን ሰው በመቀበል ላይ እኮ ነኝ፣ እንግዳ እየመጣ ነው፣ እኔ ነኝ እኮ አባቴ የሞተው እና እኔ ወደ ሶላት መሄድ የለብኝም ሰው ማስተናገድ አለበት በሚለው ሂሳብ አስር ወጥቶ መግሪብ ወጥቶ አንድ ቀን ሙሉ ላይ ሰግድ ይችላል።
ሱብሃንአላህ
አንድ ሶላት ማሳለፍ ግን ምን ያህል ከባድ ነው። ሌሎችም ግዴታዎችን መተው የለብንም። አላህ ግዴታ ያደረገብንን ነገራቶች በማንኛውም ሁኔታ ልንሰራቸው ይገባል። ይሄ ነው ሶብር እኮ ማለት። ልክ በላ ሲመጣብን አላሁ ተዓላ ሐራም ወዳረገብን ነገር አለመግባት፣ በዛ ምክንያት በዛ በብስጭት ሊሆን ይችላል፣ በሐዘን ምክንያት ሊሆን ይችላል፣ በመደንገጥ ምክንያት ሊሆን ይችላል። አላህ ወደ ከለከለው ነገር ተስፋ በመቁረጥም ሊሆን ይችላል። አላህ ወደ ከለከለው ነገር አለመግባት፣ እንደዛውም አላህ ግዴታ ያደረገበትን ነገር ካለመፈጸም መቆጠብ ነው እኮ። ይሄ ነው ሶብር የሚባለው ነገር። እና ይችን ነገር እንደው ብንጠነቀቃት ባይ ነኝ። ለምን ብዙ ቦታዎች ላይ ይታያሉ የሆነ በላ ሲሆን ሙሲባው ከባድነቱን እንጂ ሐታ አንዳንዱ ኧረ ሶላት ስገድ፣ አሁን እኮ የሶላት ጊዜ ነው፣ አላህ ይሰብርህ፣ እናም ንብረት ሙሉ ወድሟል፣ ነገር ግን ሶላት ስገድ ስትል ሐታ አንዳንዱ ምን ሊልህ ይችላል? እንዴ አሁን ስለ ሶላት ታወራዋለህ፣ ይሄ ሁላ ነገር ደርሶበት ይሄ ጊዜው ነው፣ አሁን በኋላ ቀስ ብሎ ይሰግደዋል ሊልህ ሁላ ይችላል።
ሱብሃንአላህ።
አንዳንዱ እምነቱን ሁላ እስከ ማጣት ደረጃ እንዳላችሁ ሊደርስ ይችላል። ነገር ግን እነዚህ ሶሐበቶች ሐታ ኢስላም ላይ እንዳይሾፍ አይደለም አላህ ግዴታ ያደረገባቸውን ነገር
ሊተው ይቅርና
ኢማን የሚባለውን ነገር እኮ አይደለም፣ እንደው ከኢማን እንኳን በታች የሆኑ ግዴታዎች አሉ። እነዛን ነገራቶችን ሊተው ቀርቶ አይደለም፣ ሐላል የተፈቀደላቸውን ነገር ኢስላም እንዳይሾፍበት ብለው የሚተው ጀግኖች ናቸው።
ይተዋሉ። ሱብሃንአላህ።
ረሃብ እኮ ቀላል አይደለም። አንድ ቀን እስኪ ታስረ መዋል ቀላል። ይሄ ሰሃቢይ ምን ያህል ጊዜ ነው የታሰረው? ግልጽ ነው። ስለዚህ ብዙ ትምህርቶችን በዚህ አጋጣሚ ልንወስድ ይገባል። በማንኛውም ጊዜ ሶብር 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 ታጋሽ መሆን ይኖርብናል። ይቺ ዱንያ ሙሉዋ ፈተና ነች። ፈተና ደግሞ ከሆነ ሰው እኛ እየተፈተነን ነው። ጎበዝ የሚባለው ምን የሆነ ነው? ሐታ በዱንያው ትምህርት እኮ ምንድን ነው ይሄ ጎበዝ ተማሪ ነው ጠንካራ ነው የሚባለው እኮ ፈተና ሲያልፍ ነው አይደል? ይሄ ተራው እንኳን ማለት ነው፣ ያኔ ዱንያ ላይ የሚያልቀው ጉዳይ እንኳን ማለት ነው። ዱንያ ፈተና ነች፣ ሁሉም ይደጋግማታል። ዱንያ ሙሉዋ ፈተና ነው። ደስታን ከዱንያ ደስታን ልንጠብቅ አይገባም። ሲጀመር ደስታን ስንጠብቅ ፈተናው ይከብድብናል። ደስታን ግን ካልጠበቅን በቃ ሙሉዋ ፈተና ነው። ያንን ፈተና እንዴት አድርጌ ልወጣው፣ ያንን ፈተና እንዴት አድርጌ ልለፈው የሚለውን ከሆነ ግን ልቦናችንን የሞላ ነው። ማንኛውም ነገር ሲወርድ አሃ መጣ፣ ዝግጁ ሆነህ ነው የጠበቀው፣ ትወጣዋለህ። ጎበዝ የምትባለው ፈተናው መጥቶብህ ስታልፈው ነው። ስለዚህ ሁላችንም ጎበዝ ልንሆን ደግሞ ይገባል።
እንግዲህ አላህ ከሶብረኞች ያድርገን ነው የምንለው።
አሚን።
አላሁ ተዓላ በቁርአን ነግሮናል ብለናል ቅድም፣ ሐሲበ ናሱ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን። ሰዎች አምነናል ብቻ ብለው ሳይፈተኑ የሚቀሩ ይመስላቸዋልን? መፈተናችን አይቀርም። ግን አላህ በሌላ የቁርአን አንቀጽ ወላሁ ዩሒቡ ሷቢሪን፣ አላሁ ተዓላ ሶብረኛዎችን ይወዳልና ከሚወዳቸው ያድርገን። ፈተና መምጣቱ አይቀርም። ፈተናውን ደግሞ በዲናችን ላይ አያደርግብን። ይህንን አላሁ ተዓላን የምንለምነው ነገር ነው። በላኡንም እኛ አንችልምና ያንሳልን ነው የምንለው። ሁላችንም በዱዓ እንበርታ፣ በተውበት እንበርታ። አላሁ ተዓላ ኢንሻአላህ በነቢዩ ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም
በሳቸው ነው ሁሉ ነገር ያገኘ ነው እና በሳቸው በረካ ሊያነሳልን ይችላል። እኛ በእኛ መልካምነት ሳይሆን በሳቸው በረካ ኢንሻአላህ ያነሳልናል። ትልቁም አላማችን ይህንን ለማስተላለፍ ነበረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ባረከላሁ ፊኩም ለማለት እንወዳለን። ኢንሻአላህ በቀጣይ ሳምንት በሌላ ርዕስ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።